ቆንጆ።
አሞኝ።
ምን ሆነሻል?
ምን ሆንኩብህ?
እንግዲህ ተጠጥ የሆነ
ሙዜን አንጥቻለሁ።
ምን ሆነሽ?
እኔ ይቺ part ማለት ነው ደግሜ ደጋግሜ ደግሜ ደጋግሜ ነው ያየኋት። ማርያምን በጣም በቃ ደስ ሲሉ በጣም ነው የተመቸኝና ፍቅርዬ ገና አይቶሽ የሚረዳ ፍቅረኛ ለወደፊት ባልሽ የሚሆን ስላገኘሽ ደስ ብሎኛል የኔ ቆንጆ። እናም በጣም ነው የሚያምሩት ማርያምን። እስኪ እንደኔ ይችን part በተለይ ደጋግማችሁ ያያችኋት ማለት ነው። እና ከፉፉ ፍቅር አሰጣት ሴት ልጅ እንዴት መንከባከብ እንዳለበት በደንብ ነው የሚያውቀውና በጣም ነው የምታምሩት። እንግዲህ ፍቅርዬ ባለፈው እንደነገረችን ቤት ተከራይቼ ልወጣ ነው፣ ለስራዬም ሆነ ለአንዳንድ ነገር እንደፈለግኩኝ እንድሰራ ብላን ነበረና እንግዲህ ቤቱ በአዲሱ ቤት ዛሬ ይመረቃል ማለት ነው። ምን ትላላችሁ? አዲሱ ቤት ዛሬ ይመረቃል። ፏ ብትን ያለ ቤት ማለት ነው። የፍቅርዬ ቤት፣ የጀግናዋ ቤት በቃ ያችኋ። እኛ ካሰብን እኔ አሁን ማለት ነው ማርያምን የፍቅር ሀሳብ በጣም ሊመቸኛ ሁል ጊዜም እና የሆነ ነገር ካሰብኩኝ ከዛ ሀሳብ ምን ቢመጣ አልበገርም የሆነ አላ ቅንጭላት አምኖ ሊቀበል አይችልም። እና የፍቅር ሀሳብ ትክክለኛ የሆነ ነገር ነው የምታስበው። አይዞሽ ዘንድሮ የድል ጊዜ እንዲሆንልሽ ሀሳብሽ የሚሳካበት አመት እንደሚሆን ተስፋ አደርጋለሁ። እናም ዛሬ እንግዲህ በአዲሱ ቤት ሊመጡ ይችላሉ። ያው አዘገጃጅታ ምናምን ከጨረሰች ትመጣለች ማለት ነው ውዶችዬ። እውነት ለመናገር ይቺ part በጣም ስለወደድኳት ለዛ ነው የመጣሁትኝ። በጣም ፍቅራቸው የሆነ ያለ አይደለ የሆነ ደስ የሚል ነው እና እፉና ፍቅርዬ የእውነት ሁለታችሁም ምርጦች ናችሁ። በጣም ነው የምታምሩት። አፍቃሪና ተፈቃሪ የተገናኘበት ነው። የእውነት ምን ብዬ ልግለጻቸው እስኪ በአንድ ቃል ፍቅርዬንና ፉፉን ምን ብላችሁ ትገልጿቸዋላችሁ ማለት ነው። እና በጣም የሚገርም ፍቅር ነው ያላቸው።